Share፣ like እንደዚሁም አዲስ ከሆናችሁ ደግሞ subscribe ማድረግ እንዳይረሳ።
ዋሻ አምባ አቡነ ተክለ ሃይማኖት ገዳም ከአዲስ አበባ ተነስተው አባይ የሚሊኒየም ድልድይን ተሻግረው ደብረ ማርቆስን አልፈው ከአማኑኤል ከተማ 5 ኪሎ ሜትር፣ ከአዲስ አበባ 333 ኪሎ ሜትር ርቀት ላይ እምቡሌ መንደር ሲደርሱ ወደ ግራ 15 ኪሎ ሜትር ጥርጊያና ሜዳ የሆነውን መንገድ እንደተጓዙ አስደናቂውን ዋሻ አምባ አቡነ ተክለ ሃይማኖት ገዳምን ያገኛሉ። ይህ ገዳም በ1986 ዓ.ም. በእማሆይ ወለተ ማርያም አማካይነት ተገደመ። እንደዚሁም እጅግ አሰራሩ የሚያምረው የቅዱስ ኡራኤል ቤተ ክርስቲያን በ2003 ዓ.ም. ተሠራ። ይህች የምታዩት ቤሩታዊት ወላጆቿ የ2 ዓመት ሕፃን እንዳለች በሞትና በሕይወት መካከል ሆና ሳለች ብትሞት ቅበሯት፣ ብትድን ውሰዷት ብለው ለገዳሙ ሰጧት። በአቡነ ተክለ ሃይማኖት ፈዋይ ጸበል ድና ሦስተኛ ዓመት የልደት በዓሏን አክብራ የገዳሙ አባል ሆናለች። ሌሎችም ተጨማሪ ሕፃናትን በገዳም ውስጥ ይገኛሉ። በዚህ አንድነት ገዳም በጣም የሚያስደንቅ ተአምር እየተሠራ ነው። እማሆይ ወለተ ማርያም ገላው ይባላሉ። የ8 ዓመት ሕፃን እያሉ ተዳሩ። ልጆች ወልደው ከብደው ከቆዩ በኋላ የእግዚአብሔር ጥሪ ደርሷቸው መነኮሱ። የቅዱስ ቂርቆስ ቤተ ክርስቲያንን ኳሽባ አሰርተው እንደጨረሱ ወደዚህ ቦታ እንዲመጡና ገዳሙን እንዲመሰርቱ በሕልም ተጠሩ። አንድ ዓመት ሙሉ ጥሪውን አልተቀበሉም ነበር። በመጨረሻም ተቀብለው በ1984 ዓ.ም. ደንና ቋጥኙን መንጥረው ዋሻ ደረሱ። ቦታው ላይ አራዊት ብቻ ነበሩ። ነብር፣ ጅብ፣ ከርከሮ፣ አሳማ፣ ዝንጀሮና ሌሎችም አውሬዎች። ለ2 ዓመት እንደ ቤት እንስሳት ታዘዋቸው በእግዚአብሔር ቸርነት ምንም ሳይነኳቸው በ1986 ዓ.ም. የፋሲካ ማግስት ሌሊቱኑ ገዳሙን አስረክቧቸው እጅ ነስቷቸው ሄዱ። ለዘመናት አራዊት የታዘዙላቸው ጸጋ የበዛላቸው እናት ናቸው። ይህ ብቻ አይደለም። እማሆይ ወለተ ማርያም አልተማሩም፣ ማንበብና መጻፍ አይችሉም ነበር። ቤተሰቦቻቸው የሰጧቸውን የሰኔ ጎልጎታ የጸሎት መጽሐፍ በደረታቸው ይዘው በአንድ ወቅት መጽሐፉን እንደሚጸልይ ሰው አውጥተው እያንዳንዱን ገጽ እየገለጹ ምነው እመብርሃን ብትገልጭልኝ ብለው ቢማጸኑ የአማርኛ ፊደል ተገልጾላቸው ዛሬ መጽሐፍ ያነባሉ፣ ይጽፋሉ፣ ይጸልያሉ፣ ግዕዝ ይተረጉማሉ። ፊደል ሳይቆጥሩ ዳዊት ደገሙ። በጸሎታቸው የ9 ዓመት ሕመምተኛ ፈወሱ። ቸሩ ፈጣሪያችን በበዓለ 50 ለሐዋርያቶች ቋንቋን እንደገለጸ ለእማሆይም ድንቅ ሥራን ሠራ። የሐዋርያት ሥራ ምዕራፍ 2። እስኪ ከሳቸው አንደበት እንስማ።
ወዴት ቦታ ሄጄ ራሴን አስጠግቼ እግዚአብሔርን ለምኜ አቡነ ዘበሰማያት ደግሜ የምኖርበት የት ይሆን ነው የኔ ሀሳብ፣ የኔ ልመና። እዚህ መጥቼ አድራለሁ። አላውቀውም መጥቼ እንጂ ይህንን አላውቀውም። አምጥቶ እዚህ ያሳድረኛል። እዚያን እዚያ ጸበሏ ባለችበት እንዲህ ስነ ስቅለት እንደዚህ ሆኖ ተስነ ስቅለቱ ጸበሉ ሲፈስ እዚህ በሽተኞች ሲመጡ ስደግፍ ምን ስል ነው የማድር።
ፊደል፣ ውዳሴ ማርያም፣ አንዳንድ ነገሮች ይናገራሉ። የዚህ ታሪክ ምንድን ነው? እርሶስ ተምረው ነበር ወይ? እንዴት ነው ያለው እውነት?
ተስፋዬ ምንድን ነው? አመጣኸኝ፣ ወደ አንተ ቤት አስገባኸኝ። ገብቼ ምንድን እንደምሰራው? የኔ መጽናኛ፣ የኔ ማረጋጊያ፣ የኔ መደገፊያ ምንድን ነው ያለኝ? ማን ነው ተጎኔ አይዞሽ የሚለኝ? እናቴ፣ አባቴ፣ እህት፣ ወንድም፣ አክስት፣ አጎት ተለየ፣ ተተወ፣ ከተተወ ማን አረጋጊያለሁ የሚለው በጭንቅላቴ ውስጥ ነበር የሚሽከረከር። ከዕለታት በአንድ ቀን አለች ትልቅ እህታችን፣ እሷ ይቺ ሰኔ ጎልጎታ ትጠብቃለች በአንገት ብትያዝ እንዲህ ብቻዋን ቤተክርስቲያን እየሄደች ማታም ማለዳም እየሮጠች እንዲሁም በይሄን የምታደርጉላት ምናምን ሲባል ትሰማና ያችን ግዝት አድርጋ መጣች። አንዳንዷ ገልጬ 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 እስቲ ወላዲተ አምላክ እንደው ጌታ መድኃኔዓለም ክርስቶስ አንተ እንደው ከሰማየ ሰማያት ወርደህ ከድንግል ማርያም ተወለድክ፣ ተሰቀልክ፣ ተገፈፍክ፣ ደምህን አፈሰስክ፣ ለዓለም ቤዛ ሆንክ እየተባለን የሚነገር የምሰማ አባቶች የሚናገሩት ግን ይሄንን አንተ ቸርነት ተሳበ ይቻልሃል ሁሉ ነገር።
ይቻላል ግን እንዳነበብኩት እንደተረጎምኩት አድርገው ብዬ ደሰስ ደሰስ አድርጌ አጥፋት አለ።
ስለማያነቡ።
አጠፏት። አዎ አላውቃትማ ምን እንዴት የምትባል 2 ቀን እንዲያረኳት። በሶስተኛው ቀን ግን ገልጬ ሳያት ፊደሏ ይለያል፣ ይናገራል። ራሴን ተጠራጠርኩት። ራሴን በራሴ ነው አይደለም ምንድን ነው ነገር ጨመርኩ፣ ወጣኋት እና የነፍስ አባት አለኝ ኪዳን ሲጨርሱ አባታችን አቤት ምንድን ነው ይሄ ይነበባል እስቲ እስሙኝ አልኳቸው።
የሰኔ ጎልጎታው።
አዎ እያነበብኩት ስሄድ እንዲህ ወለተ ማርያም ምን መሆንሽ ነው? ምን መሆንሽ ነው? እኔ እንጃ ይነበባል። እግሩን እጁን አለየሁትም። ይሄ ይሄ ይላል፣ ይሄ ይሄ ይላል፣ ይቺ ይሄ ትላለች፣ ይቺ ፊደል እንዲህ ናት። በጣም እንትን ነው። በጣም ከምንም በላይ ተሰማቸው። ፈቃድ ከሆነ ምን አደርጋለሁ? እግዚአብሔር ከፈቀደ እግዚአብሔር ከወሰደ ከወደደ እኔ ምን ማድረግ እችላለሁ? አንዳንድ ነገሮች ሁሉ ምናምን ዝም ብሎ እንዲህ በፊት ላይ ይታየኛል። ስወጣ እንዲህ ብድግ አድርጎ ይዞ ሲሄድ የሆነ ነገር አለ አይደል? እንዲህ የተጻፈ ነገር አያለሁ። አይ ይሄ ብዙ አልለወጥም፣ አይምሮዬ አይታጣም፣ የሚረበሽ ነገር የለም። ግን ያን የምናገረውን ነገር እንዲህ ያየዋል። ከዚያ ወደዚያ ሁሉንም መጽሐፍ እያነሳ ማንበብ ጀመርኩ። ምንም ሳያስቸግረኝ እኔም መጽናናት መረጋጋት
ውዳሴውንም መዝሙረ ዳዊትንም
ሁሉንም ተዚያ ወደዚያ ነው የሚቀንትን የሚለኝ እግዚአብሔር ይመስገን።
በጣም የሚገርም ነው።
ክብሩ ይስፋ ለመድኃኒዓለም።
እግዚአብሔር ምን የሚሳነው ነገር የለም።
አዎ
የእውቀት ባለቤት እሱ ስለሆነ
አዎ አዎ
ሰኔ ጎልጎታውን እንዲያነቡ ፊደልን እንዲያውቁ ያደረገ አምላክ ስሙ የተመሰገነ ይሁን።
አሜን።
በዙሪያውስ እነዚህ አራዊቶችን በአካል አይተዋቸው ያውቃሉ? ሲመጡ እዚህ ቦታ ላይ ነብር፣ ሌሎችም ጅብ የመሳሰሉ እንስሳት እንደነበሩና ከ2 ዓመት በኋላ እንደሄዱ ይነገራል። ይሄ ምን ያክል እውነት ነው?
ይሄ እንግዲህ አብረን ያው የ2 ዓመት እንዲሁ እንግዲህ በግና ፍየል ወይም ደግሞ ያ ድመት ወይም ውሻ የሚቀመጣል አይደለ? እንደ እነዚያ እነሱ መኖር አለመኖር የኔ ያለሁባት ቦታ የነሱ በወዲያ በኩል ይመጣሉ፣ በዚያ በኩል ተራምደው ወደዚያ ይገባሉ። የኔ ቦታ ትንሽ ተነሱ እንዲህ ናት። እንግዲህ እንዲህና እንዲህ ማለት ነው መተላለፊያቸው። ግን እንዲህ ብለው መኖር አለመኖሬን አንዛጎ አንገታቸውን አይተው ይገባሉ። ሲወጡም እንደዚያ ሲገቡም እንደዚያ ነው። አንድ ቀን አየሽ ሰውነን ደነገጥን ወይም ተቃወምን ወይም ደግሞ ተግሳጽ ያደረሱብኝ ነገር እንጂ እየተያየ ነው እንደዚህ።
ምንም አልነኮትም። ምንድን ናቸው በዚህ የነበሩት?
አሳማ አለ፣ ከርኮሮ፣ ነብር፣ ጅብ እንግዲህ ባይኔ ያየኋቸው እነዚህ ናቸው።
በጣም የሚገርም ነው። እንደ ቤት እንስሳት ሆነው ማለት ነው። ከዛ በኋላ ወደ ሌላ ቦታ ነው የሄዱት።
ይሄዱ ወደዚህ ማዶ ከኛ ማዶ ከንጫ ማዶ ይባላል።
ገዳሙ ሲገደም ሄዱ።
እዚያ ማዶ ልክ እኔ አሁን ልክ በ2 ዓመቱ በገባው የፋሲካ ዛሬ ሆኖ በጾመ ኢየሱስ በሱባኤው ሁለተኛ ሱባኤ ይዤ ማለት ነው። ሁለተኛው ዓመት ይዤ ጾመ ኢየሱስ አልቆ ዛሬ ሆሳዕና ማነው እንትን ቅዳሜን ሹር ሆኖ እንትን አለ ነገ ፋሲካ ለሰኞ አጥቢያ ወጡ። እሁድ ለሰኞ አልተመለሰም።
በቃ ሁሉም ሄዱ፣ አስረክበውት ሄዱ።
ሁሉም ቀሩ፣ ሁሉም ቀሩ።
እማሆይ ከአራዊት ጋር ያላቸውን ቆይታ የገጠማቸውን ሲናገሩ ዋሻው ውስጥ ውሃ አለ። ውሃውን ለመጠጣት ነብርና ዝንጀሮች በየጊዜው ይጣላሉ። ዝንጀሮዎቹ አፈር ይይዙና ነብሩን ይጠብቁታል። ሲመጣ ዓይኑ ላይ ይበትናሉ። ነብሩ ዓይኑን ሲያሽ እነሱም ይሄዳሉ። አንድ ቀን በዚህ ቦታ እንቅልፍ ሽልብ አደረገኝ። ስነቃ ዝንጀሮች ዙሪያዬን ከበውኛል። አልደነገጥኩም። አዩኝና ሁሉም ወጥተው ሄዱ። ከዚያን ጊዜ ጀምሮ አይቻቸው አላውቅም አሉ። በሰሞነ ሕማማት ቆይታችን ሥርዓቱ ጥብቅ እንደሆነ ተመልክተናል። ከሰኞ እስከ ሐሙስ ከሌሊቱ 9 ሰዓት ቤተ ክርስቲያን ገብተው አድረው ውለው ምሽት 1 ሰዓት ላይ ይወጣሉ። በዚህን ጊዜ ማየት የተሳናቸውም ሆነ የአካል ጉዳተኛ መነኮሳት ሳይቀሩ የክርስቶስን መከራ በማሰብ ሲሰግዱ ይከርማሉ። ሐሙስ ከሌሊቱ 6 ሰዓት ቤተ ክርስቲያን ገብተው አድረው ውለው ማታ 1 ሰዓት በጠዋፍ ተጠብጥበው ስግደት ይጨርሳሉ። ትንሣኤንም ገዳማያንና ሱባኤተኛ በጋራ ያከብራሉ። የገዳሙ ችግር የመናንያን ማደሪያ ባዕትና ውሃ ማጠራቀሚያ ታንከር ነው። በእማሆይ ወለተ ማርያም የሚመራው ገዳም በትንሽ ነገር ብዙ እየሰሩ ገዳማት የልማት ምንጭ እንጂ የልመና ማስታወቂያ መሆን የለባቸውም በማለት እየተንቀሳቀሱ የጥሩ ነገር ምሳሌ እየሆኑ ናቸው። ትንሽ እገዛ ቢደረግላቸው የት እንደሚደርሱ መገመት አያዳግትም። በጌጠኛ ቤትህም ልማት ይሁን መዝሙር 121 ቁጥር 7 አለ እንጂ ቅዱስ ዳዊት ልመና ይሁን አላለም። ስለዚህ በዘመናችን ለገዳማቶች ተረባርበን ቀሪው ትውልድ ከልመና የጸዳ ይሁን እንላለን። የእማሆይ የመጨረሻ መልእክት ልጆቼ ኑና ከገዳሙ በረከትን ጥገቡ ይላሉ። ከቤትህ በረከትን ጠግባለን። ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው። መዝሙር 64 ቁጥር 4።